ክብር ለኢየሱስ ይሁን። መንግስት ትምጣ የሚለውን ክፍል ዛሬ እንነጋገራለን። መንግስት የሚለው ሀሳብ፣ መንግስት የሚለው ቃል dominion የሚል ቃል አለ። Dominion፣ መንግስት የሚለው ቃል እግዚአብሔር ባሲሊያ የሚል የምን ቃል አለ? የግሪክ ቃል አለ። ራዳህ የሚል ቃል ደግሞ አለ። እስቲ ራዳህ በሉ እስቲ። ራዳህ ወይም ማምላካክ የሚለው ቃል ደግሞ በ Aramaic ቋንቋ ነው። ራዳህ፣ ባሲሊያ፣ ማምላካክ የሚሉ ቃላቶች ምን ማለት ነው ሲባል መንግስት ማለት ነው። መንግስት የሚለው ቃል ደግሞ በውስጡ ምን ይዟል? To control, to govern, to manage, to sovereign, to reign የሚሉ ቃላቶች አሉ። መግዛት፣ መምራት፣ ማስተዳደር፣ መቆጣጠር፣ ሃሌሉያ፣ ሰላም ማስፈን፣ ሉዓላዊ መሆን። እስቲ የእግዚአብሔር መንግስት በሉስ ምን ትላለች? ሁሉን ትገዛለች። ሃሌሉያ። መንግስት የሚለው concept በጣም ትልቅ ነገር አለው። መንግስትህ ትምጣ። ስለ መንግስት ላውራችሁ። እግዚአብሔር the kingdom of God and the kingdom of heaven ወይም መንግስተ ሰማያትና የእግዚአብሔር መንግስት የሚለውን ቃል መጽሐፍ ቅዱስ ውስጥ ብዙ ጊዜ እናያለን። ብዙ ሰው ግን ልዩነቱን አያውቁም። መንግስተ ሰማያት የምትባለው መንግስት physical kingdom ናት። ኢየሱስ በምድር ላይ መጥቶ በሺው ዓመት መንግስት ላይ የሚገዛበት ዓመት። ኧረ አሜን በሉስ። እኛ ጋር አብሮ የምንገዛበት። ኢሳይያስ 11 ላይ ምን ይላል? በመሲሁ ላይ ሰባቱ የእግዚአብሔር መናፍስቶች ምን ይሉበታል? ያርፉበታል። የጥበብ፣ የእውቀት፣ እግዚአብሔርን መፍራት፣ የማስተዋል ምናምን የሚባሉ መናፍስቶች አሉ። እኒህ የእግዚአብሔር የ manifestation of የእግዚአብሔር መንፈስ በመሲሁ ላይ ያርፋሉ። ከዛ በኋላ በሺው ዓመት መንግስት ላይ ሰውና እግዚአብሔር ምድርን መግዛት ይጀምራል። እሱ የነገስታት ንጉስ፣ እኛ ደግሞ ንጉሶች ሁነን፣ ሃሌሉያ። እና በሺው ዓመት መንግስት ውስጥ እቺ የእግዚአብሔር መንግስት ምንድን ናት ብለን ስንነጋገር በጣም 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 የሚበሰብሰው የማይበሰብሰውን አካል ለብሰን ከሰባቱ የያዕቆብ የመከራ ጊዜ በኋላ በምድር ላይ ምን እናደርጋለን? እንገዛለን። ሃሌሉያ። Celestial being ወይም ፍጥረታዊ የሆነውን ሳይሆን፣ የሚበሰብሰውን ሳይሆን የማይበሰብሰውን አካል እንለብሳለን። ዛሬ በሉ እስቲ፣ እኔ በሉ፣ ተስፋዬ በሉ፣ አሜን። ተስፋሽ ተስፋዬ ማግባት ምናምን አሜሪካን መሄድ ምናምን አይደለም። ተስፋችን በሺው ዓመት ዘመን ላይ ኢየሱስ ጋር አብሮ መንገስ ነው። ኧረ አሜን በሉስ። በቅጽበት ዓይን አይደለም የሚለው፣ እኛ በጌታ ያለን ምን ጌታን ለመቀበል ምን እንላለን? እንለወጣለን። አስቀድሞ በጌታ ያንቀላፉት ደግሞ ይነቃሉ። ይሄ ነው የክርስቲያን ተስፋ። የሺው ዓመት መንግስት የ kingdom of heaven የምትመጣበት ዘመን አለች። ያቺ ዘመን እንጠብቃታለን። ሁለተኛዋ መንግስት ደግሞ ያው መንግስት ናት፣ ግን የእግዚአብሔር መንግስት ትባላለች። እቺ የእግዚአብሔር መንግስት ምንድናት ሲባል የ colonization process አላት። እስቲ colonization በሉ እስቲ። Okay፣ ቅኝ ግዛት ማለት ነው በአማርኛ። እንግሊዞች Great Britain የምትባል ሀገር ብዙ አገሮችን colonization አድርጋለች፣ ገዝታለች። እኔ ጋር ናችሁ? እና Great Britain ወይም ትልቋ ብሪታንያ ወይም እንግሊዝ የምትባለው ሀገር ለምሳሌ ባሃማስን፣ ማንን፣ ኬንያን፣ ናይጄሪያን ገዝታለች እቺ ሀገር። እና የሚገርማችሁ ነገር ምን ታረግ ነበረ? የዛ ሀገር ሰው ንግስቲቱን እንደ ፕሬዝዳንታቸው ወይም እንደ ንግስታቸው ይቀበሉ ነበር። የእንግሊዝን ቋንቋ ምን ነበር የሚናገሩት? ብሔራዊ ቋንቋቸው የሀገራቸው ቋንቋ አይደለም። ምን የእንግሊዝ ሀገር ቋንቋ ነው። ትምህርት ቤት ሲሄዱ የሚዘምሩት የእንግሊዝን ብሔራዊ መዝሙር ነው። የሚለብሱት የእንግሊዝን አለባበስ ነው። Culture ኣቸው ምንድን ነው ሲባል እንግሊዞች መጥተው በእነሱ ሀሳባቸው invisible የሆነችውን ያቺን kingdom of ብሪታንያን በኬንያ ላይ በተለያዩ colonize በተደረጉበት ነገር ሁሉ አስፍረዋል። አሁን እግዚአብሔርም መንግስት ትምጣ የሚለው ሀሳብ እንዲሁ በሰማይ ያለች መንግስት አለች። ያቺ መንግስት በማን ትሁን? በእኛ ላይ እንድትሰርጽ ይፈልጋል። የሰማይ ህገ መንግስት በእኛ ውስጥ እንዲኖር። ለዛ ነው የእግዚአብሔር መንግስት ወይም እቺ the kingdom of God የምትባለው መንግስት ምንድናት? The spiritual kingdom ናት። ለምሳሌ ሮሜ 14 ቁጥር 7 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ የእግዚአብሔር መንግስት የሰላም ናት፣ የጽድቅ ናት፣ በመንፈስ ቅዱስ የሆነች ደስታ ናት ይላል። ኧረ አሜን በሉ እስቲ። የእግዚአብሔር መንግስት በሉ። እና የእግዚአብሔር መንግስት ምን አይነት ፕላን አላት? Colonization plan አላት። Colonization ወይም colony የሚለው ቃል ምንድን ነው? ሰዎችን የሰው አሁን ለምሳሌ ኬንያና እንግሊዝ ሩቅ ናቸው፣ ግን የኬንያ ቦታዎች የሚገበዩበት፣ currency ያቸው፣ ቋንቋቸው፣ ከተማይቱ የምትወሰንበት ነገር ሁሉ በምንድን ነው? በእንግሊዝ ነው። እግዚአብሔርም ልክ እንደዚህ አይነት በሰማይ ያለችው ፍቃድህ እንዲሁ በምን ምድር ትሁን፣ መንግስት ምን ትበል ትምጣ። የእግዚአብሔር መንግስት በእኛ መካከል እንድትገለጥ ይፈልጋል። በእኛ ህይወት እንድትገለጥ ይፈልጋል። እግዚአብሔር ሐሳቡን ህገ መንግስቱን በእኛ ላይ፣ ያ የእግዚአብሔር ህገ መንግስት ምን ይባላል? Bible በሉ፣ Bible በሉ እንጂ። Bible የሚለው ቃል መጽሐፍ ቅዱስ ቢቢሊያ ከሚል የላቲን ቃል ላይ መጣው። ቢቢሊያ or Bible የሚለው ቃል ምን ማለት ነው? የእግዚአብሔር ህገ መንግስት ማለት ነው። ክብር ለኢየሱስ ይሁን። ያንን ቃል እንድንኖር፣ የእግዚአብሔርን መንግስት በምድር ላይ revealed እንድናደርግ ይፈልጋል። የመንግስቱ ሐሳብ፣ እቅድ፣ ፕሮግራም በእኛ ላይ እንዲገለጥ ይፈልጋል። አሜን። That's why መጀመሪያ ለጌታ ኢየሱስ ምን ይላል? Seek the kingdom of God and his righteousness, all are added። ጽድቅና መንግስቱን እሹ፣ ሌላ ሁሉ ምን ይላል? ይጨመራል። ያቺ መንግስት ምንድናት? Spiritual መንግስት ናት። Invisible የሆነች መንግስት ናት። የእግዚአብሔር ቃል ሲናገር ምን ይላል? ዕብራውያን 11 ላይ ቁጥር 3 የሚታየው ከሚታየው እንዳልሆነ በእምነት እናስተውላለን። የሚታየው ጊዜያዊ ነው፣ የማይታየው ግን ዘላለማዊ ነው። የማይታየው ዓለም ላይ ያለችው የመንግስቱ አደራረግና አገዛዝ በምድራችን ላይ እንዲሆን ይሆናል፣ እንዲገለጥ ይፈልጋል። By the way እግዚአብሔር መጀመሪያ ፕላኑ አዳምን ምን አድርጎት ነበረ? ሰማይ ሰማያት የእግዚአብሔር ነው፣ ምድርና ሞላውን ለሰው ልጆች ሰጣቸው። ዘፍጥረት 1:26 ደግሞ ብዙ፣ ተባዙ፣ ግዙ፣ have dominion, subdue የሚል ቃል አለው። Have dominion። Dominion የሚለው አሁን ምን በሉ፣ overcome አድርጉ፣ እቺ ምድር አስተካክሉ፣ ግዟት፣ ምሯት። That's why ሰዎች በዚህ ምድር ላይ ሲኖሩ ምን አይነት ኑሮ እንዲኖሩ ይፈልጋሉ? እንደ ንጉስ ይፈልጋሉ። በአንዱ አዳም አለመታዘዝ ሞትና ኃጢአት ወደ ዓለም ገባ። በአንዱ ምን አዳም። አዳም ምንድን ነው የወደቀው? አዳም ምን አይነት ነገር ነው የወደቀው ሲባል አዳም ከእግዚአብሔር ሕልውና አይደለም የወጣው፣ ወይም ከ kingdom of heaven አይደለም የወጣው። በ kingdom of heaven ውስጥ በመሬት ላይ ያለችዋን authority ውን ነው lost ያደረገው። አሜን በሉስ። ለዛ ነው የእግዚአብሔር መንግስት በህይወታችሁ ላይ እናንተ ሚና አላት። እናንተ የመንግስቱ አካል ናችሁ። እናንተ የመንግስቱ አምባሳደር ናችሁ። ለዛ ነው ጳውሎስ "You are the ambassador of Christ" ይላል። እናንተ የክርስቶስ ምኖች ናችሁ? እንደራሴ ናችሁ። አሜን። እኔ የክርስቶስ እንደራሴ ነኝ በሉ። ለዛ ነው ጌታ ኢየሱስ ፈሪሳውያን የእግዚአብሔር መንግስት መቼ ትመጣለች ብለው ሲጠይቁት መልሶም የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እላችኋለሁ በዚህ ወይም በዚያ አትሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት። እስቲ የእግዚአብሔር መንግስት በሉስ። That's why እኮ ነው አጋንንት የምናስወጣው እኮ መንግስቱ በእኛ ስላለች እኮ ነው። ክብር ለኢየሱስ ይሁን። ለምን ሲባል መንግስቱ ማለት to control, to manage, to overcome, to sovereign ማለት አጋንንት በዚህ ምድር ላይ መጥቶ እንዳይገዛን እናደርጋለን። ክብር ለኢየሱስ ይሁን። አሁን የጨለማው ዓለም በዚህ ምድር ላይ ምን ብሏል? እየገዛ ነው። By the way አሁን ይቺን ምድር dominate እያደረገ፣ እያስተዳደረ፣ እየገዛ ያለው ማን መሰላችሁ? ማን ነው? የጨለማው ዓለም ገዢ። ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም ገዢ፣ the god of this world፣ የዚህ ዓለም ገዢ የማያምኑትን ሐሳብ አሳወረባቸው። የክርስቶስ ኢየሱስ የክብሩ እውቀት ብርሃን በልባችሁ ይብራ ያለው እርሱ እግዚአብሔር ነው። ኧረ አሜን። የእግዚአብሔር እና አሁን ለዛ ነው ሁሉ ምን ብሎ በመጨረሻ እንደሚገዙለት እንጠባበቃለን ይላል። አሁን እቺ ምድር በሰማይ ሰይጣን መጥቶ የራሱን ልጆች አድርጎ invaded እያደረገ ነው፣ እየወረረ ነው። በአስተሳሰብ፣ በቋንቋ፣ በ culture፣ በዘፈን፣ በኃጢአት የዚህ ዓለም ልጆች አስገብቶ ምድሪቷን corrupt እያደረገ ነው። እግዚአብሔር ደግሞ ምን ይፈልጋል? መንግስት ትምጣ ብለን ስንጸልይ መንግስቱ እናንተ ግን ምን ይላል? የመንግስተ ሰማያት ምስጢር ምን ብሎላችኋል? ተገልጦላችኋል። ምስጢር የማወቅ ኃይል ተሰጥቷችኋል። ያንን ኃይል የምትገልጡበት potential ተሰጥቷችኋል። አሜን በሉስ። መንግስቱ ምንድናት? የጽድቅ መንግስቱ፣ የሰላም መንግስቱ ምንድናት? በመንፈስ ቅዱስ የሆነች ደስታ። ያንን ነገር በመካከላችሁ ስትገልጡ፣ ያንን ነገር ለሰዎች ስታጋቡ የእናንተ ሰላም ይበዛል። ዛሬ ለአንድ ሰው የእግዚአብሔር መንግስት በሉ እስቲ፣ ከኔ ጋር ናት በሉ። ለዛ ነው ማቴዎስ 12 ቁጥር 8 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። የእግዚአብሔርን መንግስት በማን ደርሳለች? አሜን በሉስ። ለዛ ነው you shall cast out demons። አሁን የሰማይ ዜጋ መሆናችሁ ሚስጥሩ ምንድን ነው ስትሉ ማርቆስ 16 ቁጥር 16 ጀምሮ ምን ይላል? የሚያምኑትን እኒህ ምልክቶች ይከተሏቸዋል። በስሜ፣ in my name they shall cast out demons, they speak an unknown tongue። በስሜ ምን ያደርጋሉ? አጋንንትን ያስወጣሉ። በእንግዳ ቋንቋ ይናገራሉ። ለምን? የሰማይ ዜጋ ስለሆንን፣ የሰማይን culture ይዘን በዚህ ምድር እየመጣን ስለሆንን፣ በዚህ ምድር ላይ ምኖች ስለሆንን፣ መንግስቱን እያሰፋን ስለሆን። ብዙ ጊዜ ኢየሱስ ስለ ብልጽግና አላወራም። Focus ኡ አይደለም። ኢየሱስ መጥቶ የሰበከው ስለ መንግስት ነው። ሐዋርያት ሥራ ብዙ ጊዜ የተሰበከው ስለ ምንድን ነው? ስለ እግዚአብሔር መንግስት። እስቲ እግዚአብሔር መንግስት በሉ። ክብር ለኢየሱስ ይሁን። ለዛ ነው ሐዋርያት 8 ቁጥር 12 ላይ እግዚአብሔር ቃል ነገር ግን ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ስም እየሰበከላቸው በፊልጶን ባመኑትን ጊዜ ወንዶችም ሴቶችም ፊልጶስን ባመኑት ጊዜ ወንዶችና ሴቶች ምን አሉ? ተጠመቁ። ስለ እግዚአብሔር መንግስት፣ it's a kingdom። በጣም ብዙ ሰው ስለ kingdom አያውቅም፣ አያወራም። ይሄ kingdom concept የለውም። ለዛ ነው ሐዋርያት ሥራ 14 ቁጥር 22 በዚያን ከተማ ወንጌል እየሰበከ እጅግ ደቀ መዛሙርቱን ካደረጉ በኋላ ደቀ መዛሙርቱም ልብ እየጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ልስጥራ ወደ ኢቆንያም ወደ አንጾኪያም ተመለሱ ይላል። ወደ እግዚአብሔር መንግስት በሉ እስቲ። እስቲ ወደ እግዚአብሔር መንግስት በሉ። አንድ ኒቆዲሞስ የነበረ፣ ፈሪሳዊ የነበረ፣ አስተማሪ፣ የህግ መምህር የነበረ ሰው ነው ኒቆዲሞስ። ኒቆዲሞስ ምን ብለዋል? እኔ ጌታ መምህር ሆይ፣ አንተ የምታደርገው ነገር ከሰማይ ካልሆነ ይህንን ተአምራት ልታደርግ አትችልም። Okay፣ እና ምን ላድርግ ሲለው እንደዚህ አለው። Wow፣ ጌታ ይመስገን ምናምን አላለው። ኢየሱስ ተልእኮ ምንድን ነው? መንግስቱን መስበክ። ለዛ ነው ጌታ ኢየሱስ መንግስቱን እየሰበከ፣ የታመሙትን እየፈወሰ፣ አጋንንት እያስወጣ ይሄድ ነበር። እስቲ እግዚአብሔር መንግስት በሉ። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት በጣም very powerful ናት። ለዛ ነው ግፈኞች መንግስተ ሰማያትን ይናጠቋታል። ይሄ ሰውዬ እንዴት ነው ወደ እግዚአብሔር መንግስት ለመግባት ከፈለክ አለው ዳግም መወለድ አለብህ። You have to be born again። አሁን እነዚህ ሰዎች ምን አሉ? ወደ እግዚአብሔር መንግስት መግባት ያስፈልገናል። የመንግስተ ሰማያት citizen መሆን አለባችሁ። ያ ለመሆን ምን ያስፈልጋል? ጌታ ኢየሱስን የህይወታችሁ አዳኝ አድርጋችሁ ማመን፣ ከዛ የመንግስቱን አሰራር በቃል ውስጥ መማር። ለዛ ነው መጽሐፍ ቅዱስ ምን ይላል? ሰው በልቡ አምኖ ምን ይላል? ይድናል፣ በአፉ መስክሮ ይጸድቃል። ክርስቶስ ኢየሱስ እንደሞተ ደግሞም እንደተነሳ የሚያምን ሰው ምን ያገኛል? የዘላለም ህይወት ያገኛል። የዘላለም ህይወት ማግኘት ማለት ዳግም ይወለዳል። ዳግም ሲወለድ የመንግስተ ሰማያት ዜጋ ይሆናል። ክብር ለኢየሱስ ይሁን። በዚህ ምድርም በምትመጣዋም በሰማይም በምድርም ተስፋ አለው። ሁላችሁም ተነሱ።